አሁን እኔም ነገ ልሞት አላውቅም፣ ዛሬ ልሞት አላውቅም። ግን ሆድ ሆዴን እየበላኝ ለምን እሞታለሁ? እሱም ደግሞ ያልተመቻቸለት ነገሩ ኖሮ ሆድ ሆዱን እየበላው ሊሆን ይችላል።
ይሄን ያህል ይሄ ማዕድን እንደማውጣት ጉድጓድ የሚቆፈርበት እንትን አይደለም።
ሚዲያ ላይ እወጣለሁ ብዬ ነበር እስካሁን ድረስ በትዕግስት የምጠብቀው። ከዚህ በኋላ ግን እዛ ልሄድ ነው ስላት እንዳትሄጂ እንዳትሄጂ
እኮ አሁን እስቲ ምንድነው አሁን ለእኔ አሁን እስቲ አስረዱኝ፣ ምንድነው አሁን የከበዳችሁ?
ምንድነው የምትነግሪኝ አለ ደነገጠ። ምን እያወራሽ ነው ያለሽው? ምንድነው የምትነግሪኝ? እኔ የማላምነው ነገር እየነገርሽኝ ነው።
እሺ ይሄው ዛሬ አርብ ነው። ዛሬንና ነገን ጠብቃለሁኝ። የእርስዎን ስልክ ጠብቃለሁ።
ቢሞትብኝ በጣም ነው የማዝነው፣ ከምንም በላይ ማለት ነው። እኔ ይሄ ምንም ነገር የሚቆጨኝ ነገር አይደለም።
ደህና ነሽ?
እግዚአብሔር ይመስገን። ሰላም ነሽ?
እንዴ ምንድን ነው እያደረግሽ ያለሽ?
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የአባቴ ቤተሰቦች የገዛ አባቴን ወላጅ አባቴን አላገናኝም አሉኝ፣ አረመላ በሉኝ ይላሉ የዛሬ ተረኛ ባለ ታሪካችን። ምንድን ነው የሆነው? ምንድን ነው የተፈጠረው? በቆይታችን ሁሉንም ከራሳቸው አንደበት እንድትከታተሉ ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ እኛን ማግኘት ከፈለጋችሁ ደውሉልን፣ ቀጠሮ ያዙ፣ እንገናኛለን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እናመሰግናለን በቅድሚያ ታሪኮትን ሊያካፍሉን ስለመጡ።
እኔም አመሰግናለሁ እድሉን በቅርብ ሰዓት ስለሰጣችሁኝ።
እሺ፣ ማን ልበል? እንተዋወቅ እስኪ።
እኔ እማዋይሽ ኃይለ ሚካኤል እባላለሁ።
እሺ፣ ወይዘሮ ማዋይሽ እንግዲህ ዛሬ የመጡት ከወላጅ አባቶት ጋር በተያያዘ በተፈጠረ ጉዳይ ነውና ከዛ በፊት እስኪ ንገሩኝ፣ ምንድነው የተፈጠረው? እስኪ ስለ ልጅነቶት ስለ አስተዳደጎት ንገሩኝ።
በፊት የተፈጠረው ማለት ነው እናቴ እህቱ እሱ ቤት አስቀጥራት ነበረ እናቴ የወለደችኝ እና ስታረግዝ ነው የወጣችውና ወልጃለሁ ምናምን ስትላቸው አይ እሱ ሌላ ጓደኛ ስላለችው ትበጠብጭዋለሽ እና አይ ምንም የምናደርገው ነገር የለም ይሏታል። ሊያስገቧት እህቱ ናቸው መጀመሪያው ነው የእሱ እህት ማለት ነው። ከዛ ሲሏት እሺ ትልና እንደ እሷ እንደነገረችኝ ማለት ነው። እሺ ትልና እሷ ከዛ ቤት ወጥታ ዘመዶች ነበሯ፣ ዘመዶቿ ጋር ትወልደኝና ቅድስተ ማርያም ክርስትና እነሳለሁኝ። ከዛ እየሄደች ስለምትጠይቃቸው እህትየዋ እናትየዋ ሲመጡ የእሱ እናት ማለት ነው የእሳቸውም እናት ሲመጡ ይጠሯትና ልጅቷን ስጭን እኛ እናሳድጋት፣ አንቺ ሰርተሽ ብይ ይሏታል እናቴ። ሲሏት እናቴ ደግሞ አይ እኔ ልጄን አልሰጥም፣ የሚረዳኝ ከሆነ እንደዚሁ ይርዳኝ፣ የማይረዳኝ ከሆነ ለምኜ ቢሆን አሳድጋታለሁኝ እንጂ እኔ ልጄን አልሰጥም ትላቸዋለች። ለእናቱ ማለት ነው። እናቱ ይህንን ታሪክ ያውቃሉ፣ ቤተሰቦቹም ያውቃሉ። ከዛ እንደዛ ይባልና እሺ ይሉና ዝም ይሉና እሷም ወዲያውኑ በዚህ አጋጣሚ ባል ታገባለች። እኔም ሳላቅ አድጋለሁ እዛ ቤት ውስጥ። ከዛ ሳላቅ አድጌ አድጌ መጨረሻ እኔ አላቅም እድሜዬን አላቅም፣ እንደ አጋጣሚ አባቴ እንጀራ አባቴ ማለት ነው እና እናቴ ይጣላሉ። ሲጣሉ እንደ አጋጣሚ ጣቱን ነከስኩት አግዤ ለእናቴ ማለት ነው። እኔ ግን አባቴ ያለመሆኑን አውቄ አይደለም። ጣቱን ነከስኩትና ደም እንደዚህ ጭጭ ብሎ እንዲህ እንዲህ አድርጎ እማዋይ እማዋይ የኔ ውለታ የሆነ ለእኔ ሆነ አለኝ። ያን ሲለኝ እኔ ሆዴን ቅር አለኝ፣ ለምን እንደዚህ ያለኝ ብዬ ማለት ነው ልጅም ብሆን። ከዛ ደጅ ወጥተን ስንጫወት ያው ብዙም ትንሽ አይደለሁም ስንጫወት ምናምን የሆኑ የሰፈር ልጆች አንቺ ኃይለ ሚካኤልን ነከሽው አይደለ ነከሽው እንጀራ አባትሽ እኮ ነው እንደ አባት አሳድጎ ያው የሚባለው ልጆቹ ስለሚሰሙ የቤታቸው እንደ አባት ለፍቶ አሳድጎ ነከሽው አይደል ትለኛለች ጓደኛዬ ናት። ስትለኝ እንዴ ወዲያውኑም አልጠየቅኳትም። እንዴ አባቴ አይደለም እንዴ ብዬ ሆዴ ውስጥ ነገሮች ቅርት አሉብኝ። ከዛ በሆነ አጋጣሚ እናቴ ቆይቼ ነው ብዙ አመት ቆይቼ በሆነ አጋጣሚ ከእናቴ ጋር የሆነ ነገር ስንነጋገር ለምን አባቴን አታሳየኝም አባቴን አሳየኝ አልኳት። ከዛ አለቀሰች እናቴ መጨረሻ። አባቴ ማለትሽ ራሱ ይገርመኛል። ይሄ ወልዶ አሳድጎ መከራ ከወለደ በላይ አሳድጎሽ እንዴት አባቴ ብለሽ ትጠይቀኛለሽ?
ምን ጎሎብሽ አባቴ ትይኛለሽ? ስለዚህ እንዴት አባቴ ትይኛለሽ ብላ እናቴ ራሱ አለቀሰች አብራኝ። እኔም አለቅሳለሁ፣ እሷም ታለቅሳለች። ከዛ መጨረሻ እኔ አባትሽን አልከለከለሽም፣ አባትሽ ያለው የት እንደሆነ አላቅም። 6 ኪሎ አንበሳ ጀርባ ጋር ስትሄጂ ጎሚስታ አለ። ከጎሚስታ ውስጥ በውስጥ በኩል ገባ ብለሽ የነ ብስኩት ቤት ቦጌ ብለሽ ጠይቂ፣ አክስትሽ ናቸው እሳቸው። እነሱ የሚያገናኙሽ ከሆነ እነሱ ያገናኙሽ፣ እኔ ይኸው መንገዱን መርቼሻለሁ፣ መሄድ ትችያለሽ።
ያኔ ስንት ዓመቶት ይሆናል?
እኔ ያኔ አላቅም፣ 10 ምናምን ዓመት ቢሆነኝ ነው። ከዛ ስትለኝ መልሼ እንደገና የሆነ ነገር ቆረቆረኝ። እንዴት አሁን ፍለጋ ብዬ ሲሄድ ይሄኛው ቢሰማ የሆነ ነገር ቢሰማ በቃ ይሄኛው ደግሞ ቅር ይልብኛል እና ለምን ብዬ ምናምን የሚለው ውስጤ ገባ። ተውኩትኝ ተውኩት። ቆይቼ ቆይቼ አላቅም፣ 79 የእንጀራ አባቴ ማለት ነው አባቴ በለው ሞተብኝ ሞተብን። በቃ ህይወትም እንደመመሳንት እንደማለት ሆነ። ከዛ ቆይቼ ቆይቼ ነው ደግሞ አሁንም መልሼ ሄድኩኝ እዛ ቦታ የተባለው ቦታ ማለት ነው። እየጠየቅኩ ሄድኩኝ። ሄድኩና ስጠይቅ አባትሽ አሉኝ፣ አክስቴ ማለት ነው። አባትሽ አዎ አገኘሁ።
አክስቴ የተባሉትን እንግዲህ መጀመሪያ እናቶት ሲነግሮት ሊሄዱ ፈልገው ነበር። ከዛ ተው።
ተው።
ከዛ በኋላ ግን እንግዲህ ያሳደገውት አባት በህይወት ካለፈ በኋላ ቆይተው የመሄድ ሀሳብ መጣቦት።
ካለፈ በኋላ
ከዛ በኋላ የተባሉትን አክስት አገኙ።
አገኘሁ።
እንዴት ነበር እስቲ?
በቃ አገኘኋት። ደስ አላትኝ፣ ስታየኝ ደስ አላትኝ። እኔ ግን በጣም በዛ ሰዓት በጣም ቁጣ ቁጣ ይለኝ ነበረ። ያው አነጋገሬም እንደ ቁጣ ነው ተፈጥሮዬ። በቃ ከዛ ገብቼ እንዴት ይህን ያህል ጊዜ ሳትፈልጉኝም ታዲያ እናንተስ ብትሆኑ ምናምን እላታለሁ። ስላት ልጄ አንቺ ያልገባሽ ነገር አለ። አጋጣሚ አሁንም ሌላ ትዳር አለው። ትዳር ውስጥ ችግር ይፈጠራል። አሁን ነውም ብትይው ነው አይልሽም። ስለዚህ ምን እናርግኛ? መጀመሪያም እኮ እናትሽ ስጪን ስንላት ጥፋተኛ እናትሽ ናት፣ እምቢ ብላ ይዛ ሄደች። እናቴማ ጥፋተኛ አይደለችም፣ ልጇ ነኝ፣ አጥለኝም፣ ልታሳድገኝ ይዛኝ ሄደች። ከዛ በኋላ ግን ባለው ህይወቴ ብትጠይቁኝ ምን ችግር ነበረው ምናምን አልኩና ተናገርኩኝ። ልጄ አንቺስ ቆጣ ቆጣ ትያለሽ፣ እኔ ላብረድሽ እንጂ እስቲ ቁጭ በይ ለማንኛውም አሉ። ምሳ ምናምን በልቼ ቅራሪ ጠጥቼ ምናምን ወጥቼ ሄድኩ። አሁን ደግሞ ከዛ እንደዛ ስላሉኝ ብቻ አሁን በህይወቱ ትገቢያለሽ ነው እነሱ ፍራቻ። ስለዚህ እኔ ለምን እሄዳለሁ? አድጌያለሁ፣ ወተት አልለው ሽንት ጨርቅ ሳትል አሳድጋኛለች። ስለዚህ እኔ አሁን ሄጄ የእሱ ኑሮ ለምን በጠብጣለሁ? እህት ወንድም ካሉኝ ደግሞ ሌላ ችግር እንደኔ ነው የሚደርስባቸው። ስለዚህ እኔ መሄድ የለብኝም በቃ ብለውኛል። እነሱን እየሄድኩ ጠይቃቸዋለሁ ሲመቸኝ ብዬ አሁንም ቀረው ብዙ ጊዜ ቀርቼ ቀርቼ የዛሬ 25 ዓመት 91 ማለት ነው። በ91 ዓመተ ምህረት አሁንም ሄድኩ ድጋሚ። እሱን ዓመተ ምህረቱን አውቀዋለሁ። 91 ሲሄድ አሁንም አክስቴ ቁጭ ብለዋል። ወፍራም ናቸው፣ ቀይ ናቸው፣ አጭር ናቸው፣ ቁጭ ብለዋል። ከዛ አክስቴ ደህና ኖት ምናምን ብዬ ሳምኳትና አሁንስ አባቴን ማግኘት አልችልም ምናምን አልኩኝ። ልጅ አዝዬ ነበር ደግሞ ያን ጊዜ።
መጀመሪያ ሄዱ። ከዛ በኋላ አክስቶት ይሄን ነገር ነገሮትና አግብተዋል እሱ፣ ስለዚህ ህይወቱ ይበጠበጣል ሲሎት ተመለሱ። ከዚህ በኋላ አልፈልግም ብሎ በምን ያህል የጊዜ ልዩነት ነው ከዛ በኋላ 1991 ላይ ተመልሰው የሄዱት?
ከዛ በኋላ እኔ አንድ 7 ዓመት 8 ዓመት ሳልቆይ አልቀርም።
በዛ መሀል በ7 በ8 ዓመት ውስጥ እርስዎ ህይወት ላይ የተለወጠ ነገር የለም?
ምንም በቃ አገባሁኝ፣ ወለድኩኝ። ወልጄ ህፃን ልጅ እንዲያስኮ ነው አራስ ልጅ እንዳዘልኩኝ የሆነ በቃ ቁጭ ስል ቁጭ ስል የሆነ ሰዓት ብቻ የሚቆረቆረኝ ነገር አለ። ለምን እንደሆነ አላውቅም። ቆረቆረኛል። ለምንድን ነው ግን የማላውቀው? ለምን አባቴን አላውቅም? ደግሞ እንደገና በዚህ አጋጣሚ የሆነ ነገር ሲሆን የሆነ ሰው ጠቅ ያደርገኛል። እኔ ከጎረቤት ራሱ አንቺ ዘርሽ የማይታወቅ ብለውኛል። ትልቅ ሴትዮ ናቸው። ያ ነገር ሁልጊዜ ከወዲያ አይጠፋም። ቅርብ ጊዜ ራሱ ወልጄ ደግሞ ከወጣ ወዲያ ቤት ሰርቼ ላይ ከወጣ ወዲያ ደግሞ እንደዚሁ በሆነ ምክንያት በምን እንደሰሙ ራሱ አላውቅም። እኔ ሚስጥሬን ራሱ አላወጣም፣ አልናገርም። አባቴ አይደለም ወንድሞቼ አሁን አያውቁም እዚህ እስከምመጣ ሰዓት ድረስ። ይህን ሚስጥሬን ንቅ አድርጌ ነው ያዝኩት። ግን ለባለቤቴ ነገር የሆነ በምክንያት እንደሰሙ ብቻ አላውቅም። ከዛ አንቺ የጓሮ ዱባ ብለው ሰደቡኝ። ከዛ በቃ ያ ነገር ስላለ ውስጤን ይበላኛል፣ ይቆረቆረኛል። ምን አለብኝ? ቡድነት ነው ምንድን ነው ዘሬን የማላውቅበት ምክንያት? ሁል ጊዜ እንደ ሻለ ነው የሚበላኝ። በቃ ለምንድን ነው የማላውቀው እያልኩ ሆድ ሆዴን ስለሚበላኝ ብቻ ቁጭ ስል ሆድ ሆዴን ሲበላኝ ለባለቤቴም አልነገርኩም፣ ምንም አላልኩም። ልጄን እዝል አደረኩና አሁንም ሄድኩ። እዛው 5 ኪሎ ሄድኩኝ። ስገባ እውነቱ ቁጭ ብላ ከዛ በኋላ እንዴ አክስቴ ደህና ነው ምናምን አልኳት። ደህና ነኝ እግዚአብሔር ይመስገን። እንዴት ነው አሁንስ ማግኘት አልችልም? ለምን አሁንስ ላቀው አልችልም? አሁን ውጭም ይመላለሳል እንዲህም ይላል። እንደገና ደግሞ እሷም ፈቃደኛ አትሆንም፣ ችግር መፈጠሩ አይቀርም። ታናሽ ወንድምም አለሽ፣ ወንድምሽም ከሌላ ነው የተወለደው፣ እኛ አቅፈን ይዘነዋል፣ እነሱ ግን ዞሮ አያዩትም ልጁን። ስለዚህ ከሱ ጋር ብስኩት ትምጣና፣ ብስኩት ማለት የአክስቴ ልጅ ናት። ብስኩት ትምጣና እሷ ታስተዋውቅሻለች፣ እሁድ ቀን ነይ እና ተዋወቂያቸው። ሲሄድ ግን አንድ ቀን ልጆቹን አግኝቼ አላውቅም። ስራ ናቸው። እሁድ ነይና ታወቂያቸዋለች ነይ። ከዛ እሺ አልኩኝ። አሁንም ሌላ እሁድ ቀን ዝም ብዬ ሄድኩ። በቃ ልጅቷን አገኛትና ይቺ ብስኩት የምትባል ልጅ ከልጁ ጋር በጣም ተግባባለች፣ ዘመድ ትወዳለች። አክስቴ እንደነገረችኝ እሷ ከየዘመዱ ታስተዋውቅሻለች። ስለዚህ እሁድ ቀን ነይ ተባልኩኝ። እሺ አልኩኝ። አሁንም ተመልሼ እሁድ ቀን ሲሄድ አላገኘኋትም። ሰርግ ነው ምናምን ሄዳለች። በሌሉበት ቀን መጣችሁ። አሁንም ቤቴ ተመልሼ ሄድኩ። አሁንም ታውኩት በቃ ታውኩት ታውኩትና የዛሬ ስንት ዓመት እንደሆነ ብቻ በውል አላውቀውም። ሄድኩኝ። ሲሄድ አክስቴ ሞታለች። እቤት ውስጥ ቀጥ ብዬ ልክ እንደ ቤተሰብ ገብቼ ህፃን አነስ አነስ ያሉ ልጆች ናቸው ያሉት። ስጠይቃቸው እሳቸው ማማ አርፈዋል ምናምን አሉኝ። እዛው አለቀስኩና ብቻ ይሄ ነው ይሄ ነው ብዬ መልስ ጥያቄም አልተናገርኩም። ውልቅ ብዬ ወደ ቤቴ መጣሁ። ቤቴ ተመለስኩኝ። ቤቴ ተመልሼ አሁንም ዝም ብዬ ኖርኩ ይኸው እስካሁን ድረስ። አምና ሄድኩ።
ሲሄዱ አክስቶት ጋር እንደው ጠንከር ብሎ የመጠየቅ ማለት አሁን ይሄዳሉ እርሶ አሁን እንደገባኝ ማለት ነው ይሄዳሉ። ከዛ እቺን ምክንያት ሲያቀርቡሎት እሺ ብለው ይመለሳሉ። ማለት ጠንከር ብለው እኔ የምፈልገው ይሄን ይሄን ነገር ነው፣ አድግ ያለው አሁን ትልቅ ሰው ነኝ፣ አሁን የራሴን ህይወት ጀምሬያለሁ። ባለቤቱም እንዳታክ ከሆነ ደግሞ ችግር የለውም የባለቤቱን ጉዳይ ሳይሆን እሱም በግል ላግኝ፣ እሱ በግል እንዲያገኘኝ አድርጉልኝ። እንደዚህ እንደዚህ አይነት ነገሮችን አላሰቡም?
ምንም ነገር ብዬ አላውቅም። ማለት ያን በኋለኛው ላይ ስጠይቅ ጭራሹኑ ለዚህ ለወለደው ልጅ ማለት ነው ቆሞ ነው ክርስትና ያስነሳው። ከኔ ሌላ የተወለደው ልጅ ከሚስቱም ሌላ ውጪ ነው የተወለደው። ቆሞ ክርስትና አስነስቶት እንኳን ወደ ውጪ ሲሄድ እሳቸው እንደነገሩኝ ማለት ነው ወደ ውጪ ይሄ ልጁ በባህር ሊሻገር ሄዶ ነበር ይመስለኛል። ሲሄድ መንገድ ላይ ሲቸግረው እንኳ ሲደውልለት ይሄ ነው አላለው። ስለዚህ ምንም አይልሽም ነውም ላይል ይችላል። ስለዚህ አንቺ እህቶችሽን እየመጣሽ ዘመድ ያስተዋውቅሻል፣ ወንድምሽን ታውቂያለሽ፣ ከወንድምሽ ብስኩት ታስተዋውቅሻለች ብለው በዚህ ነው የዘጉብኝ። አሁንም በቃ
ከዛ ለምን ከእሷ ጋር አልተዋወቁም?
ሄድኩ እሑድ ቀን አጣኋት። ከዛ በኋላ ቀረው ደግሞ ሆነ።
እሺ
አሁንም ቀረው ቀረው ቀረውና የዛሬ ዓመት ልጄን ማለት ነው ልጄ አሁን 26ኛ ዓመቱ ነው። አለማየሁ አልኩት፣ እዚህ እኮ 6 ኪሎ አክስት ነበረች፣ አባቴ እኮ ሌላ ነው። ለልጄ ራሱ አሁን ያወቀው አምና ማለት ነው። ምንድን ነው የምትነግሪኝ አለ። ደነገጠ። ምን እያወራሽ ነው ያለሽው? ምንድን ነው የምትነግሪኝ? እኔ የማላምነው ነገር እየነገርሽኝ ነው። አይ እኔ አባቴ ሌላ ነው፣ ግን 6 ኪሎ አክስቴ ነበረች፣ አርፋለች። ቤት ውስጥ ደግሞ አሁን ማን እንዳለ አላውቅም። ሄጄ አልቅሼ ነው የወጣሁት። አልጠየቅኳቸውም ይሄ ነው ይሄ ነው ብዬ በዛው ቀረው በቃ። ግን ሆድ ሆዴን ይበላኛል። ስለዚህ አሁን እንሂድና እቤት ውስጥ ማን እንዳለ ጎረቤትም ቢሆን እንጠይቅ አልኩት። ከዛ እሺ ተባባልና ከልጄ ጋር ተነስተን ሄድን። ስንሄድ ልክ እንደ ቤቴ ኳኳ አርጌ በሩን ክፍት አርጌ ጥልቅ አልኩባቸው። ከዛ ደህና ዋላችሁ ስል እግዚአብሔር ይመስገን ቁጭ በይ ቁጭ በይ ያለች ሴትዮዋ ጥሩ ሰው ናት በጣም ከሚገባው በላይ። ቁጭ በይ ቁጭ በይ ያለችኝ ቁጭ አልኩኝ። ከዛ ስትለኝ አይ የሆነ ነገር ልጠይቅሽ ነበር የመጣሁት፣ እዚህ ቤት ውስጥ በወጌ የምትባል አክስት ነበረችኝ፣ ስመጣ አርፋለች ተባለ። ልጅ ልጆች ናቸው አርፋለች አሉኝ። በዛው አልቅሼ ሄድኩኝ። ከዛ በኋላ ግን ተመልሼ አልመጣሁም። የቤተሰብ ከሆንሽ ቤተሰብ ከሆንሽ ቤተሰብ ነኝ እንድትይኝ፣ ቤተሰብ ካልሆንሽ ደግሞ ቤተሰቦቿ እንድታስተዋውቂ ነው የመጣሁት አልኳት።
ስላት እኔ እንደ አጋጣሚ ሳይሞቱ በፊት ነበር እዚህ ቤት የገባሁት። ለእኔ ነበር ሰጥተውኝ የሞቱትና እኔ ወራሽ ሆኜ ቁጭ አልኩ እዚህ። አሁን እነሱን ልጅቷ አለች፣ ልጅቷን አታውቂም ወይ ምናምን ስትለኝ እኔ ማንንም አላውቅም፣ ያለ እሷ የማውቀው ሰው የለኝም። ቀበናም አክስት እህት አለችው ብላኛለች እናቴ፣ ግን ሄጄም አላየሁም አልጠየቅኩም። እና አሁን የምፈልገው ልጇም ካለች ልጇ እንድታገናኝ ነው በቃ። እና ብስኩት ሴት ናት ስላት ብስኩትም አሜሪካን ናት፣ ሀዚብ የምትባልም እህት አለቻት አሜሪካን ናት። እሷ ግን ይቺ ግን ማናት ሙሉ መቤት የምትባለው ግን ሳሪስ ናት አዲሱ ሰፈርና እሷ አለች፣ ግን ፍቃደኛ ሳትሆን ስልኳን አልሰጥሽም አለች። ፍቃደኛ ለመሆኗ በቃ አሁኑ ደውይና ጠይቂያትና ፍቃደኛ ካልሆነች አልናገርም፣ እሄዳለሁ፣ ችግር የለብኝም። ፍቃደኛ ከሆነች ግን ስልኳን ስጭኝ ማግኘት ስለምፈልግ ነው አልኳት። ከዛ እግዚአብሔር ይስጣት ወዲያውኑ ደወለችና እንደዚህ እንደዚህ አንቺን የምትመስል ልጅ መታለችና እንደዚህ እንደዚህ ያለችኝ የሞገስ ልጅ ነኝ ያለችኝ እና ሞገስ በህይወት አለ አይደል ምናምን አለቻት። አላው ምናምን አለቻት። ስትላት በቃ የሞገስ ልጅ ነኝ አለችኝ፣ ግን አንቺን ነው የምትመስለውና ስልኳን ስጪ ብላኝ ነው አንቺን ፈቃደኛ ሳላደርግ አልሰጥም ብዬ ነው፣ ስልክሽን ልስጣት ወይ አለቻት። ስጫት ስጫት አለች። ከዛ ስልኳን ሰጠችኝ። ልክ የዛሬ ዓመት ነው በቃ እዚህ ሰኔ ጾም ላይ ነው። ከዛ ስልኳን ሰጠቻት። ተቀበልኩኝና ወደ ቤታችን ሄድን እኔና ልጅ ሆነን። አሁን መልሼ ደወልኩኝ። ስደውል የቅርብ እህቴትም ዝሁን ብቻ ግልጽ አላረገችልኝም። ከኔም የምቀርባለች ማሚት የምትባል እሷን አናግሪ ብላ ደግሞ እሷ ደግሞ የማሚትን ስልክ ሰጠችኝ። አሁን መልሼ ደግሞ ማሚት ጋር ደወልኩኝ። ማሚትን ስደውልላት ማሚት ደግሞ ታውቃለች ሚስጥሩን። እናትሽ ራሱ ለምን ይዛሽ ሄደች ያን ጊዜ አንድ ሴት አያቴ ነግራችታለች። ለምን ይዛሽ ያን ጊዜ ጥፋተኛ እናትሽ ናት አለች። እሷ ራሱ ደግሞ ድጋሚ ማለት ነው። ከዛ በኋላ እሺ ያልኩና እሷን ደግሞ አነጋገርኳት። ሳነጋገራት በቃ እኔ አልኳቸው ካስተዋወቃችሁኝ አስተዋውቁኝ። አሁን በሰዓቱ ደግሞ አሁን አናስተዋውቅሽም ጊዜ የምትሉ የሆነ ነገር የምትሉ ከሆነ እኔ ምንም የገባኝ ነገር ስለሌለ እናንተን እንኳን እስኪ በደንብ ልወቃችሁ ልያችሁ አልኳቸው። ስላቸው በቃ እሺ ቀጠሩኝ። ቤቷ ሳሪስ ማለት ነው። ቀጠሩኝ። ሲሄድ ሌላም ያጎቴ ልጅ አንድ አበበች የምትባል አንደኛው ስሟን አላውቀውም፣ ይቺ ማሚት ይቺ ማን ያልኳትኝ እሷ ሆነው እሱ ቤቷ ጠርታ ሄድን። ከዛ ሄድንና እውነት ከአበልጄ ጋር ነው የሄድኩት። በደንብ አድርገው አዘጋጅተው ምናምን ጋበዙን። ምን አሉን። እንደውም ስወጣ ሌሎችም ውጥት ውጥት ሲሉ አክስቶቿ ልጆች ማለት ነው፣ አንቺ እናንተ ቆዩም አሉኝ። ሲለኝ አይ በቃ እንሂድ። እኔ የጠበቅኩትኝ ነይ ብለው ሲጠሩኝ እሱን ቁጭ አድርገው የጠበቁኝ ነበር የመሰለኝ ሲሄድ ማለት ነው። እንደው ማርያምን እናገኘዋለን እያልን እንሄድ ነው። ከዛ ስንሄድ እነሱ ብቻ ናቸው። ካሁን ካሁን ያስገቡታል ስል ምንም ነገር የለም። እዛ እርስ በርሳቸው መመካከር ጀመሩ። ለምን እናትሽ መጀመሪያ ጥፋተኛ እናትሽ ናት፣ እሷ ይዛሽ ያኔ ለእናቴ ለእሷ ብትሰጥሽ ኖሮ ምናምን ምናምን በቃ ሚስጥሩ እንደምታውቅ አድርጋ ማሚ ታወራች። ከዛ እሺ ያልኩኝ በቃ እኔ አሁን የምፈልገው መገናኘት ነው። አሁን ግን ይዛችሁ የምትጠብቁ መስሎኝ ነበር፣ አብራችሁት የምትጠብቁ መስሎኝ ነበር፣ ማየው መስሎኝ ነበር አልኳቸውና አትቆዩ ምናምን ሲሉ አይ ብለን እኛ ወጣን ነው ወደ ቤት ሄድኩ። አሁን መልሼ ስደውል ሙሉ እመቤት ስልኳን አታነሳለኝም። ብዙ ጊዜ መጀመሪያ አካባቢ ታነሳልኝ ነበር። ከዛ ስልኳን አታነሳለኝም። ምክንያታቸውን ደግሞ እዛ ሆኜ ነግረውኛል። ምክንያቱ አጎታችን እኛ በጣም ነው የምንወደው። የእነሱ ምክንያት አጎታችን በጣም ነው የምንወደው፣ ስለሚያማው እንዴት ብለን እነግረዋለን? እንዴት ብለን እነግረዋለን? ለእኔ ደግሞ ይሄ መልስ እናንተን አጥጋቢ አልሆነልኝም።
አሁን በእርሶ ግምት የእርሶ አባት እርሶን እንደወለደ ያውቃል?
ያውቃል ባይ ነኝ እኔ።
እንዴት? በምን?
እናቴ እኮ መጀመሪያ ሴትዮዋን አናግራቸዋለች።
አክስቱን?
አክስቱን።
አክስቱን?
አዎ፣ መወለዴን ያውቃሉ።
ነው ወይስ የእሱን እናት?
እዛው 6 ኪሎ የእሱን እናትም እናቱ ደግሞ ከክፍለ ሀገር ይመጣሉ።
ከክፍለ ሀገር እሳቸው ልጃቸው ቤት ሲመጡ ማለት ነው፣ አክስቴ ቤት ሲመጡ አክስቴ ራሷ ታስጠራታለች እናቴን። እናቴ እንደነገረችኝ እናቴ ራሱ አምና ነው የሞተችው። ከዛ ታስጠራታለች። አስጠራችኝና ልጅ እንግዲህ አንቺ ሰርተሽ ብይ፣ ልጅቷን ለእኔ ስጭኝ ነው ያሏት አያቴ ማለት ነው። ሲሏት እናቴ ደግሞ አይ ልጄንማ አልሰጥም፣ ከረዳችሁኝ እርዱኝ፣ ካልረዳችሁኝ ለምኜ ቢሆን አሳድጋታለሁ ብላ ነው እናቴ ይዛኝ የወጣችው እንጂ ታቅፋኝ ሁሉ ይዛኝ ሄዳለች። እዛ እንደውም አባቱን ትመስላለች አሉ አያትሽ። አያትሽ ይችማ አታካክድም አያቱን ትመስላለች ብለው እናትየው አሉ። የገዛ እናቱ ማለት ነው። ከዛ እሺ አልኩ። አሁን ደግሞ ከዛ አሁን እንዴት እነግረዋለን አሉ እነሱ አሁን መጨረሻ ላይ ማለት ነው እዛ ቤት ውስጥ እንዴት እነግረዋለን እንትን ስለሚል አንድ አጎታችን ነው ሁሉም ሞተው እንዴት ብለን እነግረዋለን? በቃ አንደኛዋ ደግሞ አይ በቃ ምን ችግር አለ ከሆነ ሆነ ነው ካልሆነም ይመረመራሉ ትላለች። እዛው እነሱ እርስ በርሳቸው ማለት ነው እዛ ቁጭ ብዬ ከዛ በኋላ በቃ እንደዚህ ካሉ ያገናኙኛል፣ በቃ ዛሬ የማያገናኝ ሌላ ቀን ያገናኙኛል አልኩና እሺ ብዬ በቃ ወደ ቤት ወጥተን ሄድ መጣን። ሁለት ልጆች አሉት አሜሪካን። እኔ የእነሱ ኑሮ እንዳይበጠበጥ ነው ጠበቅ አድርጌ ያልያዝኩበት ምክንያት ከዚህ በላይ አውቃለሁ መብቴ ደረጃ ድረስ ማለት ነው። ግን ሁል ጊዜ የማስበው ነገር ምንድን ነው፣ ለምን እኔ አድግ ያለው ምን ያደርጉልኛል? ግን አለማወቄ ትንሽ ይቆጨኛል እንጂ ሌላ የሚያደርጉልኝ ነገር የለም። ለምን የሱ ኑሮ የልጆቹ ህይወት ለምን ይበላሽበታል? ግን ይሄ ነው ብሎ የት ልወቃቸው፣ በየት ላገኛቸው የማገኝበት መንገድ ነው ያጣሁት። አሁን ቢቸገረኝ አንደኛዋ ጋር ደወልኩና አበበች አልኳት። ያቺ ስልክ ታነሳልኛለች፣ እንደውም አሁን ስልኳ ጠፋብኝ እንትን ሆኖ። ከዛ እሷ ስልክ ስታነሳልኝ አበበች አልኳት፣ እናንተ ምናልባት አትፈልጉኝ ይሆናል፣ እህቴና ወንድሞቼ ግን ይፈልጉኛል። እሱ እንኳን ኑሬ ይበጠበጣል ወይ የሆነ ነገር ብሎ ባይፈልገኝ እህትና ወንድሞቼ ይፈልጉኛል። እነሱን ምን አለበት ብታስተዋውቁኝ፣ እኔ እዚህ ያለውን እንኳን ወንድሜ ብታስተዋውቁኝ ምን አለ? ሶስት ልጅ ወልዷል አለችኝ ባለፈው ደውዬ፣ ምን አለበት ብታስተዋውቁኝ፣ እሱን እንኳን ባውቀው ምን ችግር አለው? እሺ ስልኩን ስጡኝ፣ የእሱንም ሆነ የእሱ ስልኩን ስጡኝና እኔ በምክንያት ቤታቸው ድረስ ሄጄ ጠይቅ፣ አይደለሽም ሲል ያባረኝ። አሁን ሚዲያ ልሂድ ስል እንዳትሄጂ። አሁን በኋላ የዛሬ 2 ወር አካባቢ ደወልኩላት ለዚች ማሚት ለምትባለው ማለት ነው። በእኔ ስልክ አታነሳም ነበር። ከዛ በወንድሜ ልጅ ስልክ እቤት ቁጭ ብሎ እስቲ በእናትህ የሆነ ሰው ጋር ልደውልበት ብዬ በሱ ስደውል አነሳች። እንዴ እኔ ታገናኘኛላችሁ ብዬ አመት እናንተ ካገኘኋችሁ አመት ሙሉ ጠበቅኳችሁ። እንኳን ልታገናኙ ስልክ ራሱ አታነሱልኝም። በሚዲያ ልጠይቅ ነው፣ እኔ ምንም ማድረግ አልችልም። እኔ የታወቀ ነገር ነውና በቤተሰብ እንጨርሳለን እያወቅኩ ለምን እንዳላወቀ ሰው ሚዲያ ላይ እወጣለሁ ብዬ ነበር እስካሁን ድረስ በትዕግስት የምጠብቀው። ከዚህ በኋላ ግን እዛ ልሄድ ነው ስላት እንዳትሄጂ እንዳትሄጂ፣ እኔ ራሴ ቀስ ብለን አሁን ጉዳይ ስላለኝ እንዲህ ስላለኝ እንዲህ ስለሆንኩ ነው እኔ ራሴ እንትን ብዬ አገናኝሻለሁ አለች። ስትለኝ ታገናኘኛለሽ? አሁን እንግዲያው ካገናኘሽኝ ሰሞኑን እጠብቅሻለሁ፣ አልሄድም፣ ሰሞኑን እጠብቅሻለሁኝ አልኳትና እሺ አለኝ። ግን ወንድሜ ስሙ ማን ነው እዚህ ያለው አልኳት። እውነቷን ይሁን ውሸቷን አላውቅም፣ ግሩም ነው የሚባለው። እሺ ስልኩን ስጭኝ ስላት እኔ እንኳን ሶስት ልጅ ሲወልድ አልጠየቅኩትም፣ ከእናቱ ጋር ነው የምንገናኘው፣ እያወራንበት ነው በጉዳዩ። በዚህ መሀል ሰውና እንጨት ተሰባሪ ነው። እኔ 3 አመት ሙሉ ተኝቼ ነው ከ2010 እስከ 2013 መጨረሻ ድረስ እኔ አልጋ ላይ ነበርኩኝ። የለሁም ነበር፣ ጸጉሬ እንኳን ላይ ላይ ያልቆ ማለት ነው። የሚያይ ሰው ያውቃል። እግዚአብሔር ብሎ ዳንኩኝ። ከዳንኩ በኋላ ደግሞ ፍለጋ ወጣሁኝ። አሁን እኔም ነገ ልሞት አላውቅም፣ ዛሬ ልሞት አላውቅም። ግን ሆድ ሆዴን እየበላኝ ለምን እሞታለሁ? እሱም ደግሞ ያልተመቻቸለት ነገሩ ኖሮ ሆድ ሆዱን እየበላው ሊሆን ይችላል፣ ቢያውቅም ባያውቅም። ስለዚህ ለምንድን ነው እነሱ እኔ አክስቴን ሙቶ ቃሻ አይደለሁም። እግዚአብሔር ነፍሷን በእንትን ያኑረው። በጣም ነው የምትቀበለኝ አክስቴ፣ ጥሩ ሰው ናትኝ። እነሱንም አልወቅስም፣ ጥሩ አድርገው ተቀብለውኛል። ከእኛ ጋር ተዋወቂ፣ እኛን ጠይቂኝ ያሉት ደግሞ ለመጠየቅ ደግሞ እሱን የማያገናኙኝ ከሆነ እነሱ ጋር ምን ያስሄደኛል በሚለው ለምን ዋናውን ሳታቅ በቃ እርግጠኛም አይደለም ሊል እኮ ይችላል፣ ላይሆንም ይችላል፣ ሊሆን ይችላል።
ስለዚህ ለምን እነሱን ሳላውቅ እነሱ ጋር ምን ያመላልሰኛል?
እናቶት እንግዲህ ነፍሳቸው በገነት ይረፍና ቢኖሩ ለእሳቸው የሚሆን ጥያቄ ነበረ አንዱ ጥያቄ። ምክንያቱም እንግዲህ እሳቸው እናቶት እርሶን ከወለዱ በኋላ ወደሚቀጥለው ትዳራቸው ሲገቡ ያው አሳውቀው ነው የገቡት። ስለዚህ ያ የእርሶን ሁለተኛ አባት የነበረው በትክክሉ እንደ አባት ሆኖ ተንከባክቦ እርሶን አሳድጓል። ምንም ነገር ሳያጎድል አሳድጓል። ይሄ ትዳር ላይ ሊለመድ የሚገባው ጉዳይ ነው ብዬ አስባለሁ። ያለፈን ታሪክ አሳውቆ መግባት በጣም ጠቃሚ ነገር ነው ብዬ አስባለሁ። ያው የብዙዎች ትዳር ሲበጠበጥ ስላየን እንዴት ሳትነግረኝ እንዴት ሳትነግሪኝ በሚል ምክንያት ምንም ያህል ለውጥ በማናመጣበት ጉዳይ ማለት ነው። ያለፈ ታሪክ already ያለፈ ስለሆነ ማለት ነው እና መነጋገሩ በጣም ተገቢ ነገር ነው እና ምናልባት እናቶት እንግዲህ አላውቅም፣ እሳቸው ሞክረውም ሊሆን ይችላል ላይሆንም ይችላል። ሄደው ግን እርሶን ይዘው ሄደው እዛ ቤት በትክክሉ በግድም ቢሆን ማሳየት ለአባቶት ማለት አባት ለተባለው ሰው ማሳየት እንዴት አልፈለጉም የሚለው ነው እኔ ጥያቄ የሚሆንብኝ።
አዎ እኔም ጠይቂያታለሁ። አንደኛ ይሄኛው እንደ ልጅ ስላሳደገ እኔ ራሱ እንዴት ትጠይቂያለሽ ሁሉ ብላኛለች። ለምን ምን ጎሎብሽ ምን አስበሽ አባቴ ብለሽ ትጠይቂያለሽ ብላኛለች በሰዓቱ ማለት ነው። ያው እሷ በራሷም ስላልደረሰ ያው ያንተ ቁስል ያንተ ነው።
አዎ በነገራችን ላይ በጣም ብዙ ሰዎች ምን ጎሎብሽ ምን ጎሎብህ የምትልን ሀሳብ እንሰማለን። በነገራችን ላይ ስሜት ይጎላል። አንድ ማወቅ ያለብን ነገር ይሄ ነው። ማለት በገንዘብ ደረጃ ተመችቶ በኑሮ ደረጃ ተመችቷቸው ልጆች ሊያድጉ ይችላሉ። ጥያቄ ጥያቄ ነው። በተለይ የማንነት ጥያቄ ሲሆን ደግሞ ከስሜት ጋር ነው ሁሉ ነገር የሚሆነው እና ይጎላል። የሚጎል ነገር አለ። ምን አጎደልኩብሽ፣ ምን አጎደልኩብህ ይላሉ በጣም ብዙ ወላጆች።
እና የዛሬ ዓመትም ጠይቂያታለሁ። የዛሬ ዓመት ራሱ ሄጄ እነሱ ቤት ስመለስ እኔ ቤት ነበረች እናቴ እና የዛ ደርሼ ስመለስ ራሱ እማዬ እንደዚህ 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 ስላት እኮ እኔ እኮ ራሴ ሄጄ ጠይቂያቸዋለሁ። አክስትሽን እኮ ሄጄ ጠይቂያለሁ። ስጠይቅ የመለሱልኝ መልስ እሱ የለም እሱ እንደዚህ ነው ምናምን ነው ያሉኝ። ስለ ልጁም ለእኔ ያወሩትን ስለ ወንዱ ልጅ ልጅ እንዳለው ሁሉን ነገር ለእናቴ ነግረዋታል። እንደዚህ እንደዚህ ብለው ነው ያሉኝ። እኔም እኮ ሄጄ ጠይቄልሽ ነበረ። ያሁንም እስከ መሰለሽ እስከ መጨረሻ ድረስ ሂጂበት። እኔ ግን አባትሽ እሱ ነው።
የሚጠሩትም በቤት ባለው በነበረው
እኔ ቤት ባለው ነው የሚጠራው። ሞገስ ፈለቀ ብለሽ ቀጥ ብለሽ እኔ ደግሞ ክርስትና ወረቀቴንም እኮ ሞገስ ፈለቀ ሲል አግኝቼው ቀዳድጄ ጥዬዋለሁ። እኔ ራሴ ማለት ነው። ለምን ያን ጊዜ ልጅቷ ስትነግረኝ ማለት ነው ሰርተክፌቶች ነበር እንትን ክትባት ካርድ ምናምን ነበር ማገላበጥ የነበረው። እዚሁ አዲስ አበባ ተወልጄ ያደግኩት። ከዛ በቃ ሳየው ሞገስ ፈለቀ ይላል ስሙ ራሱ አይምሮዬ ውስጥ አይጠፋብኝም። ከዛ እንዲህ አልኩኝና እውነት ነው ማለት ነው ብዬ ያን ክርስትና ወረቀት ጭቅጭቅጭቅ አድርጌ ጣልኩት። ግን እየቆየ እየቆየ ሲሰድቡኝም የሆነ ነገር ሲሆንም ለምን አሁን ወንድሞቼ እኔ ታናናሾችም ቢሆኑ ትልቆች ናቸው፣ እኔ ትልቅ ነኝ። እስከ ዛሬ ድረስ አያውቁም።
ዛሬ
ልጄ ብቻ ነው የሚያውቁት። አዎ ልጄ ብቻ ነው የሚያውቀው።
አንድ ልጅ ነው ያለው።
አንድ ልጅ ነው ያለኝ፣ እሱ ብቻ ነው የሚያውቀው።
እሺ የእርሶ ተገማች አባት ምን ያህል ልጆች አሉት?
እሱንም አምና ነው የነገርኩት።
በአጠቃላይ እንደ እርሶ የሰሙት?
ሶስት ልጆች። ድጋሚ ግን አሁን ሚስት አግብቷል ነው የሚሉት። እሷን ጠይቀን ነው የሚሉት ሚስትየዋን። እኔንም ለማስተዋወቅ እሷን ጠይቀን እሷ አግባብታው ቀስ ብላ እንትን ብላ ቀስ ብላ ነግረው ነው ያሉኝ።
አዎ መተዋወቅ በነገራችን ላይ በጣም ጥሩ ነገር ነው። ምክንያቱም አሁን እርሶ ወንድ ልጅ አለዎት፣ አባቶት ደግሞ ሴት ልጅ አለችው። ስለዚህ ሰው እኮ እንዴት እንደሚገናኝ አይተዋወቅም። በነገራችን ላይ እንዴት እንደሚገናኝ አይተዋወቅም። እንዴት የፍቅር ግንኙነት ሰዎች በምን አጋጣሚ ተዋውቀው እንደሚጀምሩ እኮ አናውቅም አይደል? አይታወቅም። ስለዚህ እነዚህ ወንድምና እህት እኮ በሆነ አጋጣሚ አሁን ጊዜው በጣም ሰፊ ነው አይደል? ሁሉን ነገር በቀላሉ የሚገኝበት ማህበራዊ ድረገጾች በጣም በብዙ ነገር ሰው ይተዋወቃል። ስለዚህ በእንደዚህ አይነት ባላስፈላጊ ነገርን በኋላ ሲፈጠርም ከማየት መተዋወቅ ጥሩ ነው፣ ማስተዋወቅ ጥሩ ነው። ልጆች ካሏችሁ ቤተሰብ ካላቸው በተለይ ልጆችን ከልጆች ጋር ማስተዋወቅ በጣም ትልቅና መሰረታዊ ነገር ነው ብዬ አስባለሁኝ። አለበለዛ ያው እንግዲህ አንዳንዴም ቢሆን አልፎ አልፎም ቢሆን ዘግናኝ ነገሮችን እንሰማለን አይደለ? ወንድምና እህት ሳያውቁ ተጋቡ፣ ሳያውቁ እንደዚህ ሆኑ የሚባል ነገር እንሰማለን። ስለዚህ እንደዚህ አይነት ነገሮች በህይወታችሁ ላይ እስኪመጣ መጠበቅ ደግሞ አይጠበቅም። ስለዚህ ባለው ነገር ላይ እንግዲህ በተች የሚቻል ከሆነ ማስተዋወቅ በጣም ተገቢ ነው። ከዛ ውጪ ምናልባት እንደዚህ አይነት አሁን ቤተሰቦች የእርስዎ ብቻ ታሪክ ስላልሆነ ነው፣ አክስት፣ አጎት እነዚህ ምናምን የሚባሉ ቤተሰቦች እድሉ ኖሯቸው እነዛን ሰዎች የማስተዋወቅ እድል ኖሯቸው አላውቅም በተለያየ ምክንያት መንገዱን እንደሚዘጉባቸው ነው እንግዲህ ብዙ ባለታሪኮች የሚናገሩትና ማለት ከእናንተ ላይ ማውረድም እኮ አንድ ነገር ነው። ሸክማችሁን ከእናንተ ላይ ማውረድ አንድ ነገር ነው። ለሚመለከተው ሰው ነግራችሁ ቁርጥ ያለውን ነገር ማሳወቅ፣ ያ ሰው ቢቀበል ይቀበላል፣ ባይቀበል አይቀበልም። ለምሳሌ የእኚህ እናት አባታቸውን ቢያገኙ አባታቸው ሊቀበል ይችላል፣ ላይቀበል ይችላል። ያ የእነሱ ጉዳይ ነው የሚሆነው ማለት ነው። እናንተ ግን አይምሯችሁ ቢያንስ እረፍት ያገኛል ማለት ነው። ከዛ በኋላ ያለውን ጉዳይ ራሳቸው የሚጨርሱት ስለሚሆን ማለት ነው። እና እንደዛ ብታደርጉ ምናልባት ይሄ ቪዲዮ በጣም ብዙ ቦታ ይደርሳል። እንግዲህ በመላው ዓለም ላይ ያሉ ተመልካቾች ያዩታልና እርሱ ያሉት አባትም የማየት እድል ሊኖረው ይችላል። ልጆች የማየት እድል ሊኖራቸው ይችላል፣ ወይ ቤተሰቦች የማየት እድል ይኖራቸዋል ብዬ አስባለሁና መፍትሄ የሚያስፈልገው ጥያቄ ስለሆነ ለዚህ መፍትሄ በጋራ አብረን እንደምንሰራ በጣም ተስፋ አደርጋለሁኝ። ልትደውሉልን ልታገኙን ትችላላችሁ። በነገራችን ላይ መረጃ የምትሰጡን ካለ በዚህ ስልክ ቁጥር ደውላችሁ ልታገኙን ትችላላችሁ ማለት ነው። እንደው በህይወትዎት ላይ ምን ያህል አስተዋጽኦ አድርጓል ብለው ያስባሉ ይሄን ነገር አለማወቅዎት?
ወይ እንደዚህ በቃላት አይነገርም። በተለይ በተለይ የስድቡ ጊዜ ማለት ነው። በአግቦ የምትሰደበው ነገር ከውስጥ አይወጣም። እኔ ግን ቢሆኑም ባይሆኑም ዘመዶቼ ናቸው ብዬ ሄጄ እጅ እግራቸውን አይቼ ስለመጣሁ ውስጤ ደስተኛ ነው። እሱንም አገኘሁትም አላገኘሁትም ፍቃዱ ቢሆን አገኘዋለሁ። እኔ ግን ሳላገኘው ቢሞትብኝ ማለት ነው፣ ቢሞትብኝ በጣም ነው የማዝነው፣ ከምንም በላይ ማለት ነው። እኔ ይሄ ምንም ነገር የሚቆጨኝ ነገር አይደለም። ግን እንዲሁ ዝም ብዬ ለአንድ ቀን ብቻ አይቼው ቢሞት ምንም ነገር አይመስለኝም ነው አይደለም ተብዬ ማለት ነው። ውስጤ የሚድነው ያን ጊዜ ነው። ቀዳሚው መድኃኔዓለም ነው የሚያውቀው። እነሱ ምናልባት ገንዘብ ምናምን የሚለው ነገር ውስጣቸው ሊኖር ይችላል፣ አላውቅም። እኔ እግዚአብሔር የተመሰገነ ይሁን። ያኔ እንኳን በባሰብን ጊዜ በቸገረኝ ጊዜ አባት አለኝ ብዬ በግድ አባቴ ልፈልገው ብዬ አልሄድኩም። እንኳን አሁን ራሴን ችዬ እግዚአብሔር የተመሰገነ ይሁን። ቤት አከራይቼ ነው የምበላው፣ እግዚአብሔር ይመስገን። ስራም ሰርቼ ቤትም አከራይቼ ቅብር ብዬ ነው የምኖረው ለራሴ ማለት ነው፣ ለሰው ባልተርፈም ኖሮ ማለት ነው። ስለዚህ አሁንም አሁንም የምለው ዛሬ አቦዬ ናቸው፣ እነሱም ክርስቲያኖች ናቸው። ክርስቲያን ከሆኑ ያገናኙኝ፣ ስልካቸው አለ፣ በስልካቸው ይጠየቁልኝ። ነገ ዛሬ አይበሉብኝ። ነገን የሚያውቀው መድኃኔዓለም ብቻ ነው። ነገን እኔም አላውቀውም፣ አባቴም አያውቀውም፣ እነሱም አያውቁም። እነሱ ስላሉ ነው እኔን ያገናኙኝ ብዬ ሄድኩትኝ። እነሱ ባይኖሩ ኑሮ ማንም ሰው ያገናኝ ብዬ ወደ ማንም አልሄድም። እንደውም ወደዚህም ለመምጣት ሀሳቡም አይኖረኝም ነበረ። እነሱን ተስፋ አድርጌ ነው አሁንም ወደዚህ የመጣሁት። ስለዚህ ስለ አቦዬ ስለ መድኃኔዓለም ያገናኙኝ ልየው ባይኔ፣ ሞቶም ከሆነ ደግሞ ሞቷል ይበሉኝ። ቁርጤን አውቄ እህቶቼና ወንድሞቼን ያገናኙኛል። ምንም ችግር የለን። እኔና እነሱም እንመረመራለን። እህቶቼ መሆናቸውን ነው የምፈልገው፣ ወንድሜ መሆኑን ነው የምፈልገው። በቃ የአባቴ ስጎቼ መሆናቸውን ነው የምፈልገው።
እስኪ
ሌላ ከእነሱ የምፈልገው ነገር የለም።
እስኪ መልእክት አስተላልፉለት። ምናልባት ይህንን የማየት እድል ካላቸው በቀጥታ ለእነሱ መልእክት አስተላልፉ።
እኔ ሞገስ ፈለቀ አባቴ ታውቅ እንደሆነ ታውቃለህ፣ አታውቅም እንደሆነ ቤተሰቦችህ አክስትህ ያውቃሉ። እናቴ አለሚቱ ያለው ትባላለች። አንተ ቤት ስትሰራ ነበረ። በዛ አጋጣሚ ነው ተወለድኩ የተባለው። ጥረቴንም ከዚህ ሁሉ ቪዲዮ ላይ ትሰማዋለህ ምን ያህል ጥሬ እንደነበረ። እኔ ግን ያንተን ኑሮ ላለመበጥበጥ፣ ያንተን ትዳር፣ ያንተን ልጆች ላለመበተን ለፍቻለሁ። ውስጤን ታምሜያለሁ እና በምታምነው ያንተ ከሆንኩ የኔ ነሽ በለኝ። መመርመር ካለብንም እንመርምር እና መልስ እኔ ካንተና ከመድኃኔዓለም ነው የምጠብቀው። እኔ ሌላ የምለው ነገር የለኝም። እስከምንገናኝ እድሜ ይስጥህ።
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
ወይዘሮ ማሚት ሰላም ነው?
እግዚአብሔር ይመስገን። ማን ልበል?
አሜን አሜን። አለም ሰገድ እባላለሁ እኔ።
አለም ሰገድ።
አዎ፣ ከእዮሃ ሚዲያ ነው የምደውለው።
እሺ፣
ሰላም ነው አይደል?
ደህና ነን።
አንዲት እናት እኔ ጋር መጥተው ነበርና።
ምን አይነት እናት?
ወይዘሮ ማዋይሽ።
እሺ።
የሚፈልጉት ደግሞ አቶ ሞገስ ፈለቀን ነው። አቶ ሞገስ ፈለቀ የኔ አባት ናቸው። እናቴ በጥንት ጊዜ እሳቸው እዛ እነሱ ቤተሰብ ቤት ስትሰራ እዛ ነው የወለደችኝ። ከዛ በኋላ ግን እኔ እናቴም የራሷን ህይወት ጀመረች፣ ከዛ አገባች፣ በቃ እዛ አደግኩኝ። ከዛ በአንድ አጋጣሚ ግን ያው አክስት አለሽ ብላ ስትነግረኝ ወደዛ ሄድኩኝ። ከዛም አክስቴም ተቀበሉኝ፣ ያለውን ነገር ነገሩኝ። አሁን እኮ ሌላ ህይወት ጀምረዋል፣ እንደዚህ እንደዚህ አይነት ነገር ነገሩኝ። ከዛ በዚህ ትውውቅ መሀል እንግዲህ እርሶንም እንዳወቋቸው ነው የነገሩኝና እሳቸው የሚያውቁት ነገር ይኖራል፣ ምናልባት የሚያግዙኝ ነገር ካለ ብትጠይቅልኝ ስላሉኝ ነው እኔ በቀጥታ ወደ እርሶ የደወልኩት።
ምንም አለች እሱ ጋር አንተ ጋር?
አሉ፣ አጠገቤ ናቸው።
ላናግራት ምንም ችግር።
እሺ።
Hello፣
እንዴት ነሽ?
ሰላም ነው ማሚት?
ደህና ነሽ?
እግዚአብሔር ይመስገን ሰላም ነሽ?
እንዴ ምንድን ነው እያደረግሽ ያለሽ?
አይ እንዴ ባለፈውም ጠየቅኩሽ እነግርሻለሁኝ እንመካከርበትና ምናምን አልሽ። ከዛ በኋላ ዝም አላችሁ። ከዛ በኋላ በቃ እኔ ተጠይቆ ትክክለኛ እሱን ማየት ስላለብኝ ነገ ልሙት ዛሬ ልሙት ነገ ይሙት ከነገ ወዲያ ልሙት የሚታወቅ ነገር የለም። እናንተ ስላላችሁ አይደል እሱንስ ፍለጋ የመጣሁትኝ። ስለዚህ እያሉ ለምንድን ነው እያለን የማታስተዋውቁኝ የማያስተዋውቁኝ ብዬ ወደዚህ መጣሁ።
እና እኔ ብቻ ነኝ እንዴ የተነጋገርኩት ከአንቺ ጋር?
አዎ አይ እነሱም ይጠየቃሉ፣ ግን እንዴት ብዬ እንደምገናኝ እናንተ ያው እሱም ያመዋል እንደዚህ ይሆንብናል ምናምን ስላላችሁ ያው ቀስ ብሎ በሚነገረው ምክንያት እናንተ ማችሉ ከሆነ እንትን እንዲል ብዬ ነው።
አይ ኧረ ምንም ይሄ እኮ ቀላል ነገር ነው። አንቺም ሄደሽ መተዋወቅ ትችያለሽ። ያው የጤና ጉዳይ ነው እንጂ ምንም እኛ ሳንፈልግሽ ቀርተን ነው እንዴ? አይደለም እኮ ግን ያው ያለመመቻቸትና የጊዜ ጉዳይ ነው።
እስኪ አንድ ጊዜ
የመጣሽውም ደግሞ አሁን ነው።
እሺ ምንድነው መሰሎት ወይዘሮ ማሚት፣ እኔ የሚገባኝን ነገር ልንገሮት። ሁላችንም እዛ ሰው ቦታ ላይ ሆነን ካላሰብን በስተቀር ህመሙ ላይታወቀን ይችላል። የማንነት ጥያቄ በተለይ ደግሞ በጣም ከባድ ነው። መልስ ይፈልጋል። ማለት ቁርጥ ያለ ነገር አንዳንዴ በቃ ቁርጥ ያለ ነገር ያስፈልጋል በህይወታችን ላይ። አለበለዛ እንቅልፍ እየነሳን እንቅልፍ እያጣን ሁልጊዜ መኖር የእሳቸው እኮ ግምት እርሶ ራሱ እንዴ እህቴ እኮ ልትሆን ትችላለች፣ ለምንድን ነው እኔን የሚያርቁኝ? ማለት በቃ ልወቅ። እሱ ማመን ካለበት መካድም ካለበት መብቱ ያለው አቶ ሞገስ ጋር ነው። ማመንም ካለ አዎ ማለት ማመንም መካድም ምንም ነገር ማድረግ የሚችሉት እሳቸው ናቸው። አንደኛ። ሁለተኛ ሁል ጊዜ አሁን እንደዚህ አይነት ነገሮች እኔ ጋር በጣም ብዙ ይመጣሉ። በነገራችን ላይ ያው የምናውቀው ነው የብዙ ሰው ታሪክ ስለሆነ ማለት ነው። የእኚህ እናት እኔ ጥያቄ እኚህ እናት ልጅ ወልደዋል፣ ወንድ ልጅ አላቸው። አዎ አቶ ሞገስ ደግሞ ሴት ልጅ ወልደዋል። አሁን እነዚህ ልጆች ዛሬ ዓለም በጣም ጠባብ ናት። ማለት በብዙ ነገር በቴክኖሎጂ በምን በማህበራዊ ድረገጽ ሰዎች ይተዋወቃሉ። ሰዎች ተዋውቀው የፍቅር ግንኙነት ውስጥ ይገባሉ። የእኚህ ሴትዮ እናትና የእኚህ ሴትዮ ልጅና የዛ ሰውዬ ልጅ ቢጋቡ ማን ነው ነገ የምንጠይቀው? ማንን ነው የምንጠይቀው? የምንጠይቀው ሰው አለን? አናውቅም። ስለዚህ ያለውን ነገር በቃ ቤተሰብን ማስተዋወቅ በጣም ተገቢ ነው ብዬም ስለማስብ እንደው ከዛ አንጻር ብናየው እሳቸው ካሉ የሚያውቁበት መንገድ already ይሄ ቪዲዮ ሲተላለፍ ይሄ ቪዲዮ ሲለቀቅ ያው በመላው ዓለም ያለ ሰው ያየዋል። ምንም ጥያቄ የለውም። ሲያየው ያኔ አዎ ያኔ ሊመጡ ይችላሉ። ግን ከዛ በፊት እንደው የምናደርገው ነገር ካለ እኚህ እናትም አባታቸውን መቼም እርሶም በዛ ቦታ ላይ ቢሆኑ ይሄን ጥያቄ ማንሳቶት አይቀርም አይደል? እርሶም እኔ ጋር ቢመጡ ላሉኝ ሰው እንደዛ ነው የማደርገው። ስለዚህ
በጣም ስለተጨናነኩኝ ብዙ ነገር ያው እናስባለን ሁላችንም። በምን መልኩ ነው ማስተዋወቅ የምንችለው፣ ይሄ ሰውዬ ይችላሉ በአሁኑ ሰዓት እንዴት ያደርጋል የሚለው ነገር ሁሉ በጣም ተነጋግረን ተሰብስበንም ነበር እኮ ከእሷ ጋር አንድ ላይ ሆነን ተሰብስበን ነበረ እና ይሄን ነገር አሁን እንዴት እናድርግ በሚለው ነገር ነው። እሱ ደግሞ አሁን ምንም ነገር አሁን ብትናገረው ምንም ብትለው ምንም ለውጥ የማያመጣ ነው። ግን ማወቋና ማየቷ ግን ትልቅ ነገር ነው። እኔም አምናለሁ። እስኪ ስለዚህ ለማንኛውም አሁን ይሄንን ያለውን መልእክት ላሉት ሰዎች እሷ ታውቃቸዋለች፣ ላናግራቸው አይሻልም?
እሱን ማግኘት አንችልም። አቶ ሞገስን ምናልባት የምናገኝበት እድል ካመቻቹልን እኛ መጠየቅ እንችላለን። ምክንያቱም እንዳሉት እርሶ እንዳሉት ምናልባት ይሄ ነገር ለአቶ ሞገስ ምንም ሊሆን ይችላል። ለእኚህ እናት ግን በህይወት እያለሁኝ ነገ የሚፈጠረውን ነገር አላውቅም፣ አባቴን ማወቅ አለብኝ ብለው
አዎ እንደውም መሆን አልነበረም እኮ ይሄን ጥያቄ ማቅረብ ያለባት። ይህን ያክል ጊዜ ትልቅ እስከምትሆን እስከምትጠብቅ በጣም በወጣትነትም እኮ አባት ይፈልጋል።
አዎ እንግዲህ ሄደዋል። ያው እሳቸው እንደነገሩኝ ከሆነ ምናልባት ቪዲዮ ላይ እርሶ ሙሉን ቪዲዮን ማየት ይችላሉ። ያው የሄዱበት የሞከሩትን ነገር ነግረውኛል።
አክስታችን ትሄዳለች አውቃለሁ፣ ግን እሷ ጋር ካላለቀ እሷ በአካል መጋፈጥ አለባታ። ሰው እኮ ሁላችንም እኮ እንደዚህ አይነት ህይወት ሊኖረን ይችላል፣ ኖሮንም አለ።
እንደው አንድ ጥያቄ ላንሳሎት።
እሺ
ቀጥታ እናንተ በቃ አሁን ለምን አታገናኟቸውም? በጣም ቀላል እኮ ነው።
እሱን እኮ ያላረግነውም እንደው ታውቃለህ፣ ትንሽ አሁን ህመም አለው የመርሳት ነገር ማለት ነው። ምንም ገብቶሃል።
አዎ
ከእድሜ ጋር የመጣ ይሁን ምን ይሁን አላውቅም። ያው እድሜም አለ እየረሳ ነው።
አዎ
ገብቶሃል።
አዎ
አሁን ይህንን ዝም ብለን ብንደናቆር ምንም ጥቅም የለውም። እንዴት አድርገን እንንገረው? መለስ ሲለት እኮ መንገር እንችላለን።
አዎ። ግን እኔ እንግዲህ ያው ገለልተኛ ነኝ። በነገራችን ላይ እኔ ስራዬን ነው እኔ የምሰራው ስራዬን ነው።
አይ አይደለም።
ግን እውነት ለመናገር መቼም እንደው እንንገር ከተባለና ከታሰበበት እስካሁን እስከዚህ ጊዜ ደረጃ ራሱ መቆየት አለበት ብዬ አላስብም። እውነት ለመናገር ያው ምናልባት እኔ እረዳለሁ። ያው ማለት አሁን እንግዲህ ገንዘቡን ፈልጋ ነው እንጂ ሴትዮ የመጣችው የሆነ ነገር ልትለን ነው፣ እንደዚህ አይነት ስጋቶች ሊኖሩባችሁ ይችላል። በሁሉም በኩል እንግዲህ እሳቸውን በሚያውቋቸው ሰዎች በኩል ምናልባት ያ ስጋት ሊሆን ይችላል። ግን እኔ እመኑኝ ከዛ ውጭ አስቡላችሁ ማለት በጣም ቀላል ነው። ማገናኘት ከተፈለገና ማገናኘት ከታሰበ ይሄን ያህል ይሄ ማዕድን እንደማውጣት ጉድጓድ የሚቆፈርበት እንትን አይደለም።
ኧረ እንዴ
እሳቸው ትልቅ ሰው ናቸው። ለትልቅ ሰው ደግሞ ያደረጉትን ነገር ያውቃሉ። በህይወታቸው ምን እንዳለፈ ያውቃሉ። በአንድም በሌላም መልኩ ይሄን ነገር ሰምተውት ሊሆን ይችላል። ምክንያቱም አክስት ምን ብዙ ነገሮች ሁላችሁም ይሄን ታሪክ ስለምታውቁ በአንድም በሌላም ተገማች አባት እንግዲህ ይሄን ነገር ሰምተውት ይሆናል ብዬ አስባለሁ። ስለዚህ ማገናኘቱ ያን ያክል ከባድ ነው ብዬ ስለማላስብ ምናልባት እንግዲህ እኛንም የሚተባበሩን ከሆነ ብናሳድግ።
ተፈጥረሃለሁ፣ ምንም ችግር የለም። ለማንኛውም አንተ ሚዲያ ላይ ምናምን ማውጣቱ እንኳን ይቅር።
አይ ፕሮግራሙ ማለት ምን መሰላችሁ፣ አሁን ምን ማድረግ እንችላለን? እኛ አሁን የአንድ ቀን ጊዜ እሰጣችኋለሁ። በዚህ ዛሬንና ነገን ማለት ነው። ዛሬንና ነገን እኚህ እናት አባቴን አግኝቻለሁ ካሉኝ እኔ ፕሮግራሙን ብንተወውም ችግር የለውም። ካልሆነ ግን እስኪያገኙ ድረስ ፍለጋችንን እንቀጥላለን።
አይ እንደሱ ምን አልጠፋም እኮ እሱ በህይወት አለው።
አዎ
የጠፋም አይደለም፣ ቤተሰቦቹም አለን።
ገባኝ።
እሷም አውቃናለች፣ እስከ ቤት ድረስ ሄዳለች።
አዎ እኮ አሁን እስቲ ምንድነው አሁን ለኔ አሁን እስቲ አስረዱኝ።
ምንም እንትን የለውም።
ምንድነው አሁን የከበዳችሁ? በቃ አሁን እኚህን እናት አገናኟቸው።
እኛ የከበደን ምንድን ነው የእሱ normal አለመሆን ነው
እስኪ እኔ ላውራቸው፣ ምናልባት እኔ ላውራቸው።
እኮ። ስታወራቸውም እኮ መደንገጥ አለ እኮ፣ ምረትም አለ እኮ።
አዎ አይ እኔ ያው ግድ የለም።
ይህ አይነት ነገር ደግሞ እሱ በፍጹም አይፈልግም። እና አሁን ይህ እንደዚህ አስደንጋጭ ነገር እንደውም አንዳንድ ጊዜ አንድ የተከሰተ ነገር ነበረ በእንደዚህ አይነት ነገር ማለት ነው። በ normal ኡም እንኳን ጥሩ ስላልሆነ አሁን ብታወራው ይደነግጣል። ገብቶሃል? እንደዚህ አይነት ልጅ አለ እንደዚህ ነው ምን ትላለህ ብትለው
አዎ
ጭራሽ ራሱን አልሳተም።
አዎ
በዛ መሀል ግን ይሄ ነገር እንዲመጣ ጥሩ ስለማይሆን እስኪ ትንሽ አንድ ሁለት ቀን ጠብቀኝ።
አዎ እኔ ባለሙያዎች አሉኝ። በነገራችን ላይ የስነ ልቦና ባለሙያዎች ስላሉኝ ነገሮችን እንዴት በምን አይነት ሁኔታ መናገር እንዳለብኝ አውቃለሁኝ። እነሱን ተጠቅሜ ማናገር እችላለሁ። ስለዚህ አሁን እኔ የምፈልገው መፍትሄ እንድታገኙ ነው። በነገራችን ላይ እረፍት እንድታገኙ ነው፣ ሌላ አይደለም አላማው።
እውነት ነው።
ሁላችሁም እረፍት ታገኛላችሁ በዚህ መሃል።
እስኪ ልደውልና ልደዋውልና ለሌሎችም ልንገራቸውና በምን መልኩ እንትን እንደምንል።
እሺ፣ ይኸው ዛሬ አርብ ነው። ዛሬንና ነገን ጠብቃለሁኝ። የእርስዎን ስልክ ጠብቃለሁ። ያው ምላሽ ከሰጡኝ በጣም ደስ ይለኛል። ያው even ወንድሞቼን እያሉ ነው አሁን እኚህ እናት፣ ማነው ስሙ? ግሩም ግሩም የሚባል ወንድም ነው ምናምን የሚባል አለሽ ተብያለሁ። Even እነሱን እንኳን ማግኘት አልቻልኩኝም ነው እያሉ ያሉትና በቃ እናንተ የተቻላችሁን ነገር ብታደርጉ እኔ እውነት ለመናገር ለፈጣሪም እንደው መልካም ነው ብዬ አስባለሁ።
እኔም እንዴ አንተ እኮ ስጋ እኮ ነች እንዴ ቀልድ ነው እንዴ? እኔ እኮ ራሴ እፈልጋታለሁ፣ ግን እኔም ራሴ አልተመቸኝም።
እንደው መቼም ወንድምየው እሺ፣ አባትየው እሺ፣ ቆይ እንደው ወንድምን ማገናኘት ይከብዳል።
ወንድም አሜሪካ ናቸው እኮ።
አይ በስልክም ቢሆን መቼም።
በስልክ እነሱ መቼ ከኛ ጋር ይገናኛሉ? ሲጀመር አንዳንድ ቤተሰብ እኮ ችግር አለው። ይኸውልህ አንዳንድ ቤተሰብ የሚቀራረብ አለ። አንዳንድ ቤተሰብ
እንግዲህ ምናልባት ወንድሞቿ ያው ራሳቸው ይሄን ሲያዩ ምናልባት ይመጣሉ ብዬ ተስፋ አደርጋለሁ። ምክንያቱም ያው ይሄ ፕሮግራም ትልቅ ፕሮግራም ስለሆነ ብዙዎች ስለሚከተሉት፣ ብዙዎች ስለሚያዩት ምናልባት ይሄን ሲያዩ ወንድሞቿም ራሳቸውም እንግዲህ መጥተው ያገኟታል ብዬ አስባለሁ። ምክንያቱም ቅድም እንዳልኩት ባለመተዋወቅ ውስጥ የሚፈጠሩ ነገሮችን መቀነስ ስለሚቻል ማለት ነው።
አይ ልክ ነህ፣ ልክ ነህ።
አዎ፣ ስለዚህ የእርስዎን ስልክ እጠብቃለሁ።
ችግር የለም፣ ጠብቀኝ።
እሺ፣ በጣም አመሰግናለሁ። በተመልካቾች ስም ከልብ አመሰግኖታለሁ። እጠብቃለሁ የእርስዎን ስልክ። መልካም ጊዜ። እንግዲህ ምናልባት አላውቅም እዚህ ቤተሰብ ላይ ምን እየሆነ እንዳለ፣ ግን በቃ በጣም ቀላሉ መንገድ ይታየኛል። እኔ ቀላሉ መንገድ የእስካሁኑ ነገር ትቶ አሁን ከዚህ በኋላ ያለውን ነገር ማስተካከል ነው። ስለዚህ ማገናኘት እኚህን እናትም ልጆቻቸውንም እዛም ወንድም እህቶችም ሁላችሁም ብትገናኙ እንደ ቤተሰብ ብትጠያየቁ መልካም ነው ብዬ ስለማስብ እውነት ነው። ስለ ነገ ማናችንም አናውቅም። ስለዚህ ዛሬንና ነገን እጠብቃለሁ። ያው እሳቸው ያሉኝን ነገር በማክበር ማለት ነው። አሁን የደወልኩላቸው እናት ያሉኝን ነገር በማክበር ዛሬና ነገን እጠብቃለሁኝ። ዛሬና ነገን ጠብቄ መፍትሄ ካልሰጡንና ካላገናኙን ግን ያው ይሄን ፕሮግራም ለተመልካች እናደርስና ባለታሪኮቹም ያው ሁሉም ሰው እዛ ጋር ምናልባት ሌሎች የሚያግዙን ሰዎች ላይጠፉ ይችላሉ ብዬ ስለማስብ ከዛ አንጻር እንግዲህ እናየዋለን ማለት ነው። እርስዎን በጣም አመሰግናለሁ። አይዞ ተስፋ አይቁረጡ።
እሺ፣
እግዚአብሔር ያለው ነው የሚሆነው።
እውነት።
ስለዚህ ቅድም ያሉኝ ነገር በጣም እየተሰማኝ ስለሆነ ነው። በቃ ማለት ህመሙን የሚያውቀው ያው እዛ ቦታ ላይ ያለ ሰው ነው እና ጥያቄ የወላጅነት የማንነት ጥያቄ ይሄ ምን ጎደለብሽ፣ ምን ጎደለብህ ብዙ ሰው ተብሏል። ታውቁታላችሁ። የሚጎል ነገር አለ በነገራችን ላይ በገንዘብ በምናምን የማንተካው ነገር ማለት ነው። ስለዚህ ያን ጥያቄ ማን ይመልሳል? ማንም አይመልስም። ስለዚህ ምናልባት እሳቸውም ይሄን ቪዲዮ ምናልባት እንግዲህ እሳቸው ሳያገናኙን ቀርተው ቀጥታ ቪዲዮ ተለቆ ደግሞ የእርሶ ተገማች አባት የሚያዩት ከሆነ በዚህ አጋጣሚ ላስተላልፍ የምፈልገው መልእክት ከእርሶ በላይ ማንም ይሄን የሚያውቀው ሰው የለም። በአንድም በሌላም ሰምተውት ይሆናልን ብዬ አስባለሁ። ምክንያቱም እንደዚህ ወሬ ያው እናውቀዋለን። እሳቸው በወሬ ነው የሰሙት አይደል? ጎረቤት ምናምን አውርቶ አንቺ እኮ የዚህ ቤተሰብ ልጅ አይደለሽም ተብለው በወሬ ነው የሰሙት። መቼም እርሶም ደግሞ ያደረጉትን ከማወቅም ባለፈ ደግሞ በወሬም ምናምን አስበው ምናልባት ጥረውም ሊሆን ይችላል። በነገራችን ላይ ሞክረውም ሊሆን ይችላል። እንግዲህ በዛኛው በኩል ደግሞ ያልተሳካ ሌላ መንገድ ተፈጥሮም ሊሆን ይችላል። ስለዚህ እኚህ እናት የእርሶ ልጅ ነኝ ብለው ነው ጥያቄ እያነሱ ያሉት። ልጆቾትንም ማወቅ ወንድም እህቶቼን ማወቅ እፈልጋለሁ ብለው ነው ጥያቄ ያስነሱት። አሁን ጊዜው ተራቋል። የሚያጠራጥረን ነገር ካለ መፍትሄ አለ አይደል? ዲኤንኤ የሚባል ነገር አለ። ስለዚህ በዛም ደረጃ የሚያስኬድ ከሆነ በዛም ደረጃ ሄዳችሁ መፍታትና ማስተካከል ትችላላችሁ ብዬ አስባለሁኝ። በጣም አመሰግናለሁ። መልካም ጊዜ ይሆንልዎት።
አሜን። ሁላችንም መልካም ጊዜ። እኔም አመሰግናለሁ።
እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዳችን ጋር ያደረግኩት ቆይታ ይሄንን ነው የሚመስለው። በዚህ ታሪክ ላይ ምናልባት ልታግዙን ሌላ ተጨማሪ ነገር ልትነግሩን የምትችሉ ሰዎች ካላችሁ ልትደውሉልን ትችላላችሁ። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።